ታናሿ ልጄ 4 ዓመት ሲሆናት በድንገት ሰውነቷ በሙሉ paralyze ሆነ። ድጋሚ መራመድ አቆመች። እያዳመጣችሁኝ ነው? መራመድ አቃታት። በፊት ለፊት ነበር የሆነው። እየተመለከትኩ ነበር። እኔ የነበርኩት እኔ ፊት ለፊት ከኋላ ሆኜ ወደ ታች ስመለከት ነበረ። ከዛ አየኋት መራመድ እንዳልቻለች መሬት ላይ መጎተት ጀመረች። ሬቨረንድ ቶም የዛን ቀን እኛ ጋር ነበረ። ለእሷ እሱ ቅርብ ነበረ፣ በትንሽ የሚርቃት። ምን እያደረግሽ ነው? ተነሺ አላት። ተነሺ ተነሺና ተመላለሽ አላት። እኔ እያየው ነበር። የሆነ ነገር አስተዋልኩ። እንዳልተነሳች አወቅ። እየተሳበች ነበር፣ እንደ ሕፃን መሬት ላይ ስትሳብ ነበር። ከዛ እንደዚህ አልኩ፣ አንሷት አንሳቱ አልኩ። የሆነ የተሳሳተ ነገር እንዳለ አወቅኩ። ምክንያቱም እንደዛ አታረግም። ስለዚህ ወሰድኳት ወደ ውስጥ። ከዛ መሬት ላይ አስቀመጥኳት። ከዛ ወደቀች። እግሮቿ ልክ ወደቁ። ከዛ ምንድን ነው አልኩ። ከዛ ባለቤቴን በፍጥነት ጠራዋት። ምንድን ነው የሆነው አልኳት። አላውቅም አለች። እና አናውቅም አልኳት። መሬት ላይ ነበረች። እኔ እርግጠኛ አልነበርኩም። እያሰብኩ ነበር እንዴት መጸለይ እንዳለብኝ። ምክንያቱም አሁን የምታደርጉትን በእርግጥ አታውቁም። ነገሩ እንኳን አልተረዳችሁትም። በእርግጥ ምንም አልገባችሁም። ከዛ በፊት ሁሉም ነገር ሰላም ነበር። አሁን ደግሞ በድንገት እሺ፣ አጠቃላይ ጸሎት ጸለይን። በእርግጥ ምን እንደሆነ አልገባንም። ምናልባት ያሰብኩት ምናልባት እሺ አልኩ። ተነሺ። አሁንም አልተነሳች። ማልቀስ ጀመረች። በእርግጥ ምክንያቱም የተናደድኩ ነበር። ተነሺ አልኳት። ማልቀስ ጀመረች። ከዛ እሺ አልኩ። እሺ በመጀመሪያ እንጸልይ። ጸለይን። ግን አጠቃላይ ጸሎት እንዳልኳችሁ፣ ምክንያቱም ምንም መረዳት አልነበረንም። በዛ ቅጽበት አላወቅኩም፣ ግን የሆነ ትክክል ያልሆነ እንዳለ ነገር አውቃለሁ። ግን ትክክል ያልሆነ ምንድን ነው? እሺ ምናልባት ትንሽ ነገር ይሆናል። ምናልባት እሺ አልኩ። እሺ ወደ ዶክተር እንውሰዳት አልኩኝ። ስለዚህ ባለቤቴ ወደ ዶክተር ወሰደቻት። ይሄ በጠዋት ነበር የሆነው። ማታ 1 ሰዓት ላይ አልተመለሱም ነበር። አሁን ግራ ገባኝ። ስልኩን ወሰድኩና ደወልኩኝ። ምንድን ነው ችግሩ? ባለቤቴ አሁንም ከዶክተሩ ጋር ነን አለች። እሺ ዶክተሩ ላናግረው እባክሽ አልኳት። ዶክተሩ ስልኩን ተቀብሎ እንደዚህ ያለኝ፣ በጣም አዝናለሁ ዶክተር፣ በጣም አዝናለሁ ሲላችሁ የሆነ የተሳሳተ ነገር አለ ማለት በጣም አዝናለሁ አለኝ። ልጅህ ምናል ከዚህ በኋላ ድጋሜ መራመድ አትችልም። ለምን አልኩት። ሁሉንም ረዥም ነገር ነገረኝ። እሺ ጡንቻዎቿ፣ አጥንቶቿ፣ እነዚህ ሁሉ ችግሮች ሁሉንም ሰዓት ማስበው ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ። ከዛ እሺ አልኩት። ባለቤቴ ላናግራት አልኩ። ከዛ ምናልባት በቃ ምርጡ ነገር ወደ ቤት ነው ያልኳት። ከዛ መጣች። ትንሿን ልጄን አየዋት። ዶክተሩ እንዲህ ብሏል፣ ድጋሚ አትራመድም ብለዋል። በሚቀጥሉት ጥቂት ቀናቶች ሶስት ዶክተሮች ተመሳሳይ ነገር ተናገሩ። እሺ አሁን በዛን ጊዜ ክሩሴድ ሳዘጋጅ ነበር። እነዚህን ሁሉ አገልግሎቶች አደርግ ነበር። ስለዚህ ለባለቤቴ እንዲህ ያልኳት፣ አሁን የምናደርገው ነገር አለ። አንድ የምናምነው ነገር አለ፣ የሚሰራ የማይወድቅ። ስለዚህ አሁን ይሰራል።
ስለዚህ እንጠቀመዋለን ቃሉን። ስለዚህ እሺ አለች። እንዲህ አልኳት፣ እንጸልይ። ጸለይን። እንዲህ አልኩኝ፣ ከአሁኑ ቅጽበት ጀምሮ እናወራለን፣ ለአጥንቶቿ፣ ለጉልበቷ፣ ለቁርጭምጭምቷ እናወራለን፣ ለዚህ እግር እናወራለን። ከዛ ምላሽን ደግሞ ይሰጡናል። ከዛ ጀመርን። በየቀኑ በየቀኑ ወደ ቢሮዬ ስገባ ታውቃላችሁ፣ እነዚህን ምስሎች አያቸዋለሁ። እነዚህን ምስሎችን በአእምሮቼ ላይ አያቸዋለሁ። ልጄ ዊልቸር ላይ ስትመጣ አይሆንም እላለሁ። የሆነ ሰው ወደ ቢሮ ይመጣል፣ ጌታዬ ይመጣል። ምንድነው ችግሩ ይላሉ። አይ አይ ችግር የለውም ምንም እላቸዋለሁ። አልገባቸውም። ይቅርታ ይቅርታ እላቸዋለሁ። ድጋሚ ይነሳል። በሩን ዘጋለሁ። ትራመዳለች፣ ትሮጣለች፣ ትዘላለች፣ ትራመዳለች፣ ትሮጣለች፣ ትዘላለች፣ ትራመዳለች፣ ትሮጣለች፣ ትዘላለች። ይህንን ደግሜ እግዚአብሔር ያውቃል። ብዙ ሺህ ጊዜዎች በየቀኑ ተመሳሳይ ነገር እናገር ነበር። ተመሳሳይ ነገር እናገር ነበር። ብዙ ጊዜ ቤተ ክርስቲያን ውስጥ እሑድ ጠዋትና ሮብ ማታ ለራሴ ሰብካለሁ፣ ለራሴ ሰብካለሁ፣ ሰብካለሁ፣ ቃሉን ሰብካለሁ ለራሴ። ከዛ ሰዎች ይነቃቃሉ። እኔ ማስበው ግን ስለ ትንሿ ልጅ ሻሊ ነበር። እሷን ነበር ማስበው። እኔ ማስበው እሰብካለሁ፣ ግን ለራሴ ነበር ምሰብከው። ለራሴ ነበር የእግዚአብሔርን ቃል ለመንፈሴ ነበር ምሰብከው። ስዘጋ እንጸልይ እላቸዋለሁ። ትራመዳለች፣ ትሮጣለች፣ ትዘላለች፣ ትራመዳለች፣ ትሮጣለች፣ ትዘላለች፣ ትራመዳለች፣ ትሮጣለች፣ ትዘላለች። ይህንን ማለት ቀጠልኩ። በየቀኑ በመንፈሴ ነበር ድጋሚ ድጋሚ ድጋሚ። በዊልቸር ትመጣለች። በ wheelchair no አይሆንም አይሆንም እና ድጋሚ ይጀምራል። ብዙ ወሮች አለፉ። ግን አያችሁ አእምሮዬ ወስኖ ነበረ። እየሄድኩ ነበር ቃሉ እንዲሰራ። አንድ ነገር ልንገራችሁ፣ የእግዚአብሔር ቃል ምናልባት ምናልባት ሊያልፍ ይችላል። ተሳስታችኋል። መዳናችሁን ፈጽሙ ይላል በፍርሃትና በመንቀጥቀጥ። ያ ማለት የእግዚአብሔር መገለጥ ነው። ስሩበት። እናንተ ናችሁ የምትሰሩበት። እሱ የራሱን አካል ጨርሷል። ኢየሱስ አሁን ቁጭ ብሏል በሰማይ። ምንም ነገር አሁን እየሰራ አይደለም። አሁን ነገሮችን ለኛ እየሰራ አይደለም። ሁሉንም ነገር እሱ ጨርሷል። ይሄ ደግሞ እውነት ነው። ስለዚህ እንደዚህ ካልሆነ ክርስትና ምንድን ነው? እግዚአብሔርን የምንለምን ከሆነ ምንድን ነው? እግዚአብሔርን ለነገር መለመን፣ እግዚአብሔርን ለገንዘብ መለመን፣ እግዚአብሔርን ለእርዳታ መለመን፣ እግዚአብሔርን ለፈውስ መለመን፣ እግዚአብሔርን መለመን ስለምንድን ነው? ኢየሱስ ምንድን ነው ያደረገው? አይደለም፣ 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 አይደለም። አእምሮዬ ወስኖ ነበር። 1000 ዓመት እንኳን ቢፈጅብኝ አደርገው ነበረ። ግን አሸናፊ ይሆናለሁ። አእምሮዬ ወስኗል። ኢየሱስ እንደዚህ አለ፣ ምንም ነገር ማዋራት ትችላላችሁ። ጥቂቷ እምነት እንደ ሰናፍጭ ቅንጣት እምነት ቢኖራችሁ ተራራውን ተነቅለህ ወደ ባህር ተጣል ብትሉት አለ ይሄዳል አለ እና ይታዘዛችኋል። ያንን ያለው ምንም ነገር የሆነ ያለበት ምንም ነገር የሆነ ያለችበት ተመሳሳይ ነገር አጥንቶች ይናገሩኛል፣ ጉልበቷ ይሰማኛል እላለሁ፣ ይሰሙኛል እላለሁ። በትክክል መንገድ ይሰራሉ፣ በትክክል ያድጋሉ። ያንን ሁል ጊዜ ይናገር ነበር። ሁል ጊዜ አንድ ቀን እስከምትቆም አልተራመደችም፣ ቆመች። እግሮቿ ተሸከሟት፣ ግን ወደ ኋላ የታጠፈ ነበረ። አይደለም ብዬ ጮህኩ። እንደዛ አትቁም ያልኩኝ። ወደ ኋላ የተለጠጠ ነበር፣ በጣም በሚገርም መንገድ። አይደለም አልኩኝ። ቀጥ ብላችሁ ቁሙ አልኩ። አባቴ አልቻልኩም አለች። አልቻልሽም አልኳት። ከዛ ወደቀች። ቢያንስ ሞክራለች አልኩኝ። ያ ቢያንስ መልካም ነው። ካለመቆም መቆም ይሻላል። በልደቷ ቀን እንደሆነ ታውቃላችሁ። ኬኳን መቁረጥ መቆም አቃታት። ጌታ ሆይ፣ ለዛ ነው ለልጆች መጸለይ የምወደው። ምክንያቱም ወላጆች የሚያልፉበትን አውቃለሁ አውቃለሁ። ያ ቀን አስከፊ ነበር።
ትንንሽ ህፃናቶች ሁሉም ቦታ ይጫወቱ ነበር። እሷ ግን ሻሊ ነይና ኬክሽን ቁረጪ ሲሏት የሆነ ሰው እሷን መሸከም ነበረበት። ወደ መኝታ ክፍሌ ገባሁ። ኦ ጌታ ሆይ አልኩ። ኦ ጌታ ሆይ አልኩ። ምለውን አላወቅኩ ነበር። ኦ ጌታ ሆይ፣ ኬኳን ለመቁረጥ እንኳን መቆም አትችልም አልኩኝ። ኦ ጌታ ሆይ፣ ታውቃላችሁ፣ ኦ ጌታ ሆይ አልኩኝ። ግን ታውቃላችሁ፣ ግን የሆነ ነገር ማድረግ እንደምችል አውቃለሁ። አእምሮዬ ወስኖ ነበረ። ኦ ጌታ ሆይ አልኩኝ። ዛሬ ቃል እንዲሰራ አስቀምጠዋለሁ አልኩ። ዛሬ ውጤትን ማምጣት አለበት አልኩ። ያመጣል፣ ያመጣል አልኩ። ያመጣል። የሆነ ሰው ላኩኝ። ሂዱና አምጧት አልኳት። ይዘዋት መጡ። ወንድሙ ይዟት መጣ። ሌሎቹ እዛው እየተጫወቱ ነበር። የእሷ ልደት ነበር። ያ ወንድም ይዟት መጣ። ወደ ክፍሉ ቁጭ አልኩ። እግሯን ማናገር ጀመርኩኝ፣ ማውራት ጀመርኩ። የልደቷ ቀን ነበር። ማናገር ጀመር። ሌላ ቀን አልጠበኩም። መናገሬን ቀጠልኩ፣ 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 ቀጠልኩ። ከዛ ይሄ ወራትን ወሰደ፣ ወራትን። አንድ ቀን ባለቤቴ ወደ ህንፃ ሄደች። ከዛ በስልክ ደውዬ ሻሊን የት አለች ስላት እዚህ ናት አለች። ምን እያረጋችሁ ነው ስል እሷ ዊልቸሩ ላይ ናት አለች። ያ ማለት እኮ ዊልቸር ማለት ነው። ማወራው ገብቷችኋል? ያ ማለት ዊልቸር ማለት ነው። ኦ ጌታ ሆይ፣ ኦ ጌታ ሆይ፣ አይደለም፣ አይደለም፣ አይደለም። አይ አይ፣ እንደዛ አይደለም። ለባለቤት እንደዛ አልኩት። ይሄን ነው የምታደርጊው። በየቀኑ ይሄንን ቃል ስትናገሪ፣ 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 ደግመሽ ደግመሽ ስትናገሪ፣ ይሄንን ደግመን ስንናገረው አንድ ቀን፣ አንድ ቀን እስኪመጣ ድረስ እርምጃዎቿን ወሰደች። ቀጣዩ ነገር ወደ ፓርኩ ሄደች። ከዛ እህቷ በስልክ ደወለችና አባዬ ዛሬ ፓርክ ነበርን፣ ሻሊ ተራመደች፣ ተራመደች አልኳት። ያ በጣም ቆንጆ ነው አልኳት። በደንብ ትሄዳለች አልኳት። ግን አባዬ እዚህ ብትሆን ጥሩ ነበር፣ በጣም ቆንጆ ነበር አልኳት። እውነት አልኩኝ። እሺ እመጣለሁ አልኩ። ከዛ ሄድኩኝ። በጣም ብዙ ነበር። ነዳው፣ ህንፃው ጋር ደረስኩ። መኪናዬን ሳቆም በዛ በኩል ወጣው። ትንሿ ልጄ አባቴ ያለች፣ ማድረግ የምችለውን ተመልከት። ዞርኩኝ። ከመኪናው ዘላ ወጣች፣ ሮጠች። ታውቃላችሁ፣ ከዓይኔ ውስጥ እንባዎች ወጡ። ኢየሱስ አልኩ። አውቅ ነበር ይሄ እንደሚሆን አውቅ ነበረ፣ እንደሚሆን አውቅ ነበር። ሃሌሉያ! አዎ፣ ይሄ ነው የእግዚአብሔር ቃል። ያንን ለምን እንዳልካችሁ ታውቃላችሁ? ሶስት ነገር ስሙ፣ መንፈሱ፣ ቃሉ ብያችኋለሁ አይደል? እነዚህ ነገሮች ይሰራሉ። ይህን መረዳት አለባችሁ። ምነግራችሁ እነዚህ ነገሮች ይሰራሉ፣ ይሰራል፣ ይሰራል። ይህንን እንደሚሆን ታያላችሁ። መናገራችሁን ትቀጥላላችሁ። ሲሆን ታያላችሁ። ለውጡ መምጣት ይጀምራል። አታቁሙ። ዝም ብላችሁ ሂዱ፣ ሂዱ፣ ሂዱ እና ሂዱ። ምን እንደሆነ ታውቃላችሁ? ዶክተሩ መንገድ የለውም ሲል በእርግጥም ድጋሜ ዶክተር ጋር መሄድ አትችሉ፣ መንገድ የለም ብለዋል።